السلام عليكم ورحمة الله وبركاته። ውድና የተከበራችሁ እመት ሙሐመድ ቱብ ተከታታዮች እንዴት ናችሁልኝ? አልሐምዱሊላህ። ሰሞኑን እንዴት ነበረ? በጣም ዝብርርቅ አለ ስሜት ውስጥ ነበርን አይደለ? ትላንትና ከትላንት ወዲያ በጣም ደስ ብሎን ነበረ። በአገራችን አይተን ሰምተን የማናውቀው ያው በእኛ ዘመን ሊሆንልን ነው ብለን በቃ የዓለም አቀፍ የቁርአን ውድድር በኢትዮጵያ ሊካሄድ ነው ሲባል በጣም ብዙዎቻችን በደስታ በጉጉት እየጠበቅነው ነበርና የምንችለው በቃ እንዳውም አገር ቤት በሆንኩኝና ይሄንን ፕሮግራም በታደምኩ በሄድኩኝ ባየሁኝ እያለን ያው እዚህ ሁነን የምንችለውን ቤተሰቦቻችንን እንደዚሁም መግቢያ ሳንቲም የሚያንሳቸውን እያበረታታን እያገዝን ነበረ። ከዛ በኋላ ግን የመጣው ዜና በጣም ደግሞ የሚያናድ ነበረ። እኛ ብቻ አይደለንም ሀቂቃ ትልልቅ ሚዲያ አላቸው የምንላቸው እንደውም ትልልቅ ናቸው በአስተሳሰብም በእውቀትም ትልቅ ናቸው የምንላቸው ሰዎች ራሱ የሚጽፉት በቃ የሚጽፉት ሁሉ ጠፍቶባቸው ይመስላል። የሆነች ይችን የምታዝነውን sticker አለች አይደለ? ያችን በሚዲያቸው ሲፖስቱ ሳይ እንዴ ምን እየሆኑ ነው እነዚህ ሰዎች እያልኩኝ ነበር። ማለት መታገስ ግድ ነው እያልኩኝ ማለት ነው። ግን ስሜቱ ከባድ መሆኑን ሳይገባኝ ቀርቶ አይደለም። ብቻ ግን አልሐምዱሊላህ ረብል ዓለሚን መጨረሻው ማማሩ ነው። አልሐምዱሊላህ ዛሬ የሰማነው ዜና በጣም ያስደስታል። ነገ በዛው በስታዲየሙ እንደሚሆን ውድድሩ እንደሚካሄድ እየገለጹልን ነው። እስኪ ያዳምጧቸው ከዛው ከአዲስ አበባ።
الحمد لله رب العالمين። እንግዲህ መቼም ፉአድ ልትወዳደሩ እንደማትሉኝ ተስፋ አደርጋለሁ። ኢንሻአላህ አሁን የሚገኘው አዲስ አበባ ስቴዲየም ነው የሚገኘው። አዲስ አበባ ስቴዲየም የተገኘበት ምክንያት ደግሞ እንደሚታወቀው በዓለም አቀፍ ደረጃ የሚከናወነውን የቁርአን ውድድር እንግዲህ ኢትዮጵያ ትላንትና ታዘጋጃለች ተብሎ ቢጠበቅም በተለያዩ ጉዳዮች ጉዳዩ ሳይሳካ ቀርቷል። ዛሬ ደግሞ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ አስፈላጊ የሚባሉ ቢሮክራሲያዊ ሂደቶችን በመሄድ አሁን ግቢውን ለማጽዳት በራይ ነው የምገኘው። እንግዲህ ሁላችሁም ከያላችሁበት ከኢትዮጵያ ከአራቱም ክልል ከአራቱም አቅጣጫ ይህንን ፕሮግራም ለመታደም እንድትመጡ በሙሉ ልብ እንግዲህ ጥሪ እያቀረብን ነው የምንገኘው። በትላንትናው ለደረሰው ወይም ለተፈጠረው የፕሮግራም መስተጓጎል ታላቅ ይቅርታ እንግዲህ በፕሮግራሙ አዘጋጅ በኩል ተጠይቋል። እኛ ደግሞ እንደ አንድ volunteer ማስተባበሪያ አካል ደግሞ ኢንሻአላህ አሁን ጉዳዩን በአግባቡ ተከናውኖ የደስታችን ጥግ ላይ ደርሰን በአላህ ሱብሓነሁ ወተዓላ ፍቃድ ስቴዲየም ገብተን ልናጸዳ በዝግጅት ላይ ነው የምንገኘው። ከዚህ በስተጀርባ ሆናችሁ ቁርአን ውድድሩ እንዲሳካ የበኩላችሁን አስተዋጽኦ ስታደርጉ የነበራችሁ፣ በዱዓ፣ በገንዘብ፣ በጉልበት ስታግዙ ለነበራችሁ ሁሉ ከልብ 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 የመነጨ ምስጋና በሀያሉ አምላካችን አላህ ሱብሓነሁ ወተዓላ ስም አቀርባለሁ። እንግዲህ ኑ ብለን ጉዳያችንን ፈጽመን አሰናድተን አስውበን አሸብርቀን እናንተ የምትመጡበትን ሰዓት በጉጉት እንጠብቃለን።
ያው እንግዲህ ይህንን አብዛኞቻችሁ ታውቁታላችሁ። ወንድማችን ፉአድ ነው ከአዲስ አበባ። ይሄ እሱ ብቻ አይደለም፣ ጊዜው እንትን ሰዓቱ ይሄዳል ማለት ብዬ እንጂ እንትና እነ እንትናም አሉ፣ እነ ኡስታዝ ካሚል ሸምሱ እና በጣም ብዙ ኦሎሞች ማለት የመሻይኮች እዛ ሄደዋል። እዛ ቦታ ሆነው ስታዲየሙ ላይ ሆነው መልእክት እያስተላለፉልን ነው። ያው ስታዲየሙ የገቡት ይሆናል የሚለውን መልሰን ደግሞ ሀሳብ ውስጥ እንዳንገባ ነገም ሊቀር ይችላል ምናምን እንዳንል መረከባቸውን ያኔ እዛ ቦታ ላይ መሆን እንደሚችል ሊያረጋግጡልን ይመስለኛል። እዛው ከቦታ ሆነው ከስታዲየሙ ሆነው እንደ አይነት መልእክት የሚያስተላልፉልንና በጣም ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። ሁላችሁም በጣም ደስ እንደሚላችሁ ያው እርግጠኛ ነኝ። ያው ከተለያዩ ሚዲያዎች እነ ታጠቅም እነ ወሎ ዩቱብም የተለያዩ ሚዲያዎች ስላቀረቡት አሁን ከኔ ቀደም ብለው የምትሰሙ አብዛኞቻችሁ እዛ ላይ ስለምትኖሩ ትሰሙ ይሆናል። የኔም እንዳይቀርባችሁ ብዬ ነው። እና የኔ ለምን ይቀራል የኔ ዜና ብዬ ነው። የኔን ዜና ነው ቀድማችሁ ማዳመጥ የኔ ነው ትክክለኛው። እሺ። ምክንያቱም ታውቃላችሁ በቃ የሆነ ዜና በሌለበት ሰዓት ጸጥ ነው የምለው። የሆነ እንደዚህ ይሆን እንደዚህ ይሆን። በነገራችን ላይ ብዙዎቻችሁ ድንበር እያለፋችሁ ነበረ ማለት ነው ከንዴት። እኔ ደግሞ ከተፈጥሮ በንዴት ሰዓት ዝም ነው የምለው እና የሆነ አለፈልፍም ጸጥ ነው የምለው ስናደድ ማለት ነው። እና ብዙዎቻችሁ ግን አዘጋጆቹ ምናምን አዘጋጆቹ ምን እኔ ወላሂ ነው የምላቸው አዘጋጆቹ እንኳ ምናልባት አልተሳካልንም ቢሉ ከስተጀርባ የሆነ ነገር አለ ብዬ ነው እንጂ የምገምተው እነሱ ላይ ችግር አለ ብዬ እንትን አልልም፣ አልወቅስም ማለት ነው። መተባተብ ያስጎ ወይኔ ጉዴ አማርኛ ጠፍቶብኛል እንዴ! በነገራችን ላይ አማርኛ ምንም የሚያወራኝ ስለሌለ እዛ ያለሁበት ቦታ ጠለብ ቤት ነው።
አማርኛ የሚያወራኝ ስለሌለ እየረሳሁት ነው መሰለኝ፣ ብዙ አመት ተቀምጫለሁ እና ብዙም ግራ እንዳትጋቡ ብቻ። እንግዲህ ይህንን ይመስላል። ዱዓ አድርጉ። በዚህ አጋጣሚ በዚህ ስራ ላይ የተረባረባችሁ በሙሉ አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን እጥፍ ድርብ አድርጎ ይክፈላችሁ። በተለይ የእኔ አይነቷ የመዳም ሸቃሎች፣ እኔ ነግሬያቸዋለሁ፣ ቅመሞች አልልም፣ የቤት ሰራተኛ ማለት ነው። በጣም ትልቁን ነገር በተለያየ ነገር የምንሸፍነው እኛ ነን። አላህ ኸይር ጀዛችሁን ይክፈላችሁ። ይሄንን ደግሞ በማስተባበር እነ ወሎ ኢትዮብ፣ ታጠቅ፣ ኢብኑ መሐመድ፣ አሊ አሚን እና እነዚህ ውድ ወንድሞቻችን በጣም ትልቅ ስራ ነው የሰሩት። ሀቂቃ ትላንትና እንትን ቪዲዮ ሰርቼበት ነበረ ስለነሱ የምስጋና ቪዲዮ ማለት ነው። ከዛ ማታ ላይ ልለቀው ነው ስል፣ በቃ መቼ ነው፣ ጧት ነው መቼ ላይ ልለቀው ስል፣ ከዛ ሚዲያ ላይ ገብቼ ያለውኝ የለም ነገር አይካሄድም ስለው የምን ምስጋና ነው፣ የእነሱ ምስጋና ቀርቶባቸው ነበር ማለት ነው። እና አልሐምዱሊላህ አሁን አላህ ሱብሃነሁ ወተዓላ ግን ያኔ ሆነም አልሆነም አጅሩን ይሰጣቸው ነበረ። ብቻ ደስ ይላል። በጣም ብዙ ብር ነው አሊ አሚን ብቻውን ከ1000 ሰው በላይ መግቢያ ማለት ነው። ያው ታውቃላችሁ 1000 እንግዲህ በ500 አባዙት ማለት ነው ስንት እንደሰበሰበ። እነ ታጠቅ፣ እነ ወሎ ኢትዮብ እና የሆነ ኢብኑ የሚባል ሙሀጂር ሆነው ደግሞ ከ1000 በላይ ሰዎች መግቢያ ትኬቶችን አሰባስበዋል። በጣም ብዙ ጓደኞቼ፣ የፌስቡክ ጓደኞቼ፣ በኢትዮብ እዚህ የማውቃችሁ በጣም ብዙዎቻችሁ ደግሞ ባላችሁ ተሳትፋችኋል። አላህ ኸይር ጀዛችሁን ይክፈላችሁ። ያንን ማድረግ ያልቻላችሁ ደግሞ ዱአ አድርጋችኋል። ያው ምናልባት የእናንተም ዱአ ሊሆን ይችላል ደግሞ ይሄ ችግር መጥቶ እንዲነሳ ያደረገውና አላህ ኸይር ጀዛችሁን ይክፈላችሁ። አሁንም በሰላም ተጀምሮ በሰላም ተጠናቆ እንዲያልቅልን ዱአ አድርጉ። በጣም ብዙ ታውቃላችሁ፣ ኢትዮጵያ ያው መቼም ሁላችንም የምናውቀው ነው፣ የአንድ እምነት ሀገር ስላላደለ ከስተጀርባ በጣም ብዙ፣ መንግስትን ብቻ መንግስት መንግስት ማለት የለብንም። ብዙ ነገር አለ ከስተጀርባ፣ እንደዚህ አደረገ ለሙስሊሞች እንደዚህ አለ እየተባለም እየሰማችሁ ስለሆነ፣ የብዙ ሃይማኖት አገር ስለሆነች በተለይ ደግሞ ኦርቶዶክሶች ነገር በጣም አይፈልጉትም። በተለይ አማራው ማለት ነው። እኔም ከዛ አካባቢ ነኝ። ግን በዛ ያሉት በጣም በጣም እየተናደዱ እየጻፉ እያየን ስለሆነ እኔ አላህ ልቦና ይስጣቸው ነው የምለው። የሚጽፉት ጽሁፍ በጣም የሆነ የሚዘገንን ነው። ገባችሁ? ማየት ማተች የሚያስጠላ እንደዚህ አይነት ናቸው። አላህ ሂዳያውን ይስጣቸው። እና እንግዲህ በሰላም አላህ ሱብሃነሁ ወተዓላ ተጀምሮ በሰላም የሚያልቅ ያድርገው። ሰላም ሁኑልኝ። እወዳችኋለሁ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።